በጸጥታ ችግርና በትብብር ማነስ ሳቢያ 12 ዞኖችና ልዩ ወረዳዎች ላይ የማንነት፣ ራስን በራስ የማስተዳደር፣ የአስተዳደር ወሰን እንዲሁም ደግሞ የሕግና የፖሊሲ አማራጭ ጥናቶችን ማጥናት አልቻልኩም ሲል የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አስታውቋል።
ኮሚሽኑ ከትግራይ ክልል በስተቀር በሌሎች ክልሎች ውስጥ ባሉ 68 ዞኖችና ልዩ ወረዳዎች የዳሰሳ ጥናት ለማካሄድ አቅጄ 56ቱን አጥንቻለሁ ብሏል። ይህንን በተመለከተም ኮሚሽኑ ዛሬ መግለጫ ሰጥቷል። ሪፖርተራችን ፍስሐ ደሳለኝ ተከታትሎታል።
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከአስተዳደራዊ ወሰኖች፣ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ጥቆማዎች ላይ ጥናትና ምርምር በማድረግ ችግሮችን በዘላቂነት ለመፍታት የሚያስችሉ ምክረ ሀሳቦችን በማዘጋጀት ለሚመለከታቸው አካላት ለማቅረብ በ2011 ዓ.ም የተቋቋመ ኮሚሽን መሆኑ ይታወሳል። ኮሚሽኑ ዛሬ በሰጠው መግለጫም የትግራይ ክልልን ሳይጨምር በሌሎቹ ክልሎችና በሁለቱ የከተማ መስተዳድሮች ውስጥ በሚገኙ ዞኖችና ልዩ ወረዳዎች ላይ ከ70 በላይ የጥናት ባለሙያዎችን አሰማርቶ አገር አቀፍ ጥናት አካሂጃለሁ ብሏል። በጥናቱ 68 ዞኖችና ልዩ ወረዳዎችን ለማካተት የተንቀሳቀሰ ቢሆንም 56ቱ ላይ ብቻ የዳሰሳ ጥናቱን እንዳካሄደ የገለጸው ኮሚሽኑ በቀሪ 12 ዞኖችና ልዩ ወረዳዎች ግን ጥናት ማድረግ እንዳልተቻለ አመልክቷል። ከዚህም ውስጥ በኦሮሚያ ክልል የተለያዩ የወለጋ ዞኖችን እንዲሁም በቤንሻንጉል ጉሙዝና በአማራ ክልል የተወሰኑ አካባቢዎች በጸጥታ ችግርና በትብብር ጉድለት የዳሰሳ ጥናት ማድረግ ሳልችል ቀርቻለሁ ሲል አስታውቋል።
በትብብር ማነስ ምክንያት ያልተጠኑ አካባቢዎች በደቡብ ነው የሚገኙት። ደቡብ ላይ ያሉ ጋሞ የሚባል ዞን አለ፣ ጎፋ፣ ዳውሮ፣ ከፋ እና የጉራጌ ደግሞ በከፊል ያልተጠኑ አካባቢዎች እነሱ ናቸው። ስለዚህ ጥናቱ መካተት ሲገባው ያልተካተቱ አካባቢዎች በጸጥታና በትብብር ማነስ ነው ሲጠቃለል ያልተሸፈነው ለማለት ነው።
ሰብሳቢው አክለውም ኮሚሽኑ በ12ቱ ዞኖችና ልዩ ወረዳዎች ላይ የዳሰሳ ጥናቱን ማካሄድ አለመቻሉን ለፌዴሬሽን ምክር ቤትና ለፌዴራል መስሪያ ቤቶች ማሳወቁን ጠቅሰው በተለይ የፌዴሬሽን ምክር ቤት የበኩሉን አስተዋጽኦ ቢያደርግም ችግሩ ግን ሊቀረፍ አለመቻሉን ተናግረዋል። በእነዚሁ ዞኖችና ልዩ ወረዳዎች ላይ ጥናቱ አለመካሄዱ ግን አጠቃላይ የኮሚሽኑ አገራዊ የጥናት ውጤት ምክረ ሀሳብ ላይ ተጽዕኖ እንደማይኖረው ያመለከቱት ሰብሳቢው ጥናት ተደርጎባቸዋል ባሏቸው 56 ዞኖችና ልዩ ወረዳዎች ላይ ምን ተገኘ ለሚለው ተከታዩም ብለዋል።
በተደረገው ጥናትና ምርምር መሰረት በርካታ በምክር ሀሳብነት ደረጃ ሊቀርቡ የሚችሉ ግኝቶች ተለይተዋል። ከግኝቶቹ መካከል ከመዋቅራዊ አደረጃጀት ጋር የተገናኙ ግኝቶችም ይገኙበታል። በቀረበው ሀገራዊ የጥናት ውጤት ላይ ተከታታይ የባለድርሻ አካላት ውይይትና ግብአት በማካተትና በማዳበር ለሚመለከታቸው አካላት ይፋ የሚደረግ ነው የሚሆነው።
ይህ በእንዲህ እንዳለ ኮሚሽኑ ከአስተዳደራዊ ወሰኖች፣ ከማንነትና ራስን በራስ ከማስተዳደር ጋር በተገናኘ በሀገራችን ያሉ ችግሮችን በ3 ዓመታት ውስጥ አጥንቶ ምክረ ሀሳቦችንና መፍትሄዎችን ለመጠቆም የተቋቋመ እንደመሆኑ ለኮሚሽኑ የተሰጠው የጊዜ ገደብ ከመጠናቀቁ በፊት የጥናቱን የተሟላ ውጤት እንዲሁም ያልተጠኑ ስፍራዎችን በተመለከተ ምን አስቧል ስንል ጠይቀናል።
የኮሚሽኑ እድሜ 3 ዓመት መሆኑ ይታወቃል። በአዋጅ የተሰጠን 3 ዓመት ነው። 3 ዓመቱ ምናልባትም የካቲት ላይ ሊያልቅ ይችላል። በዚች መካከል ላይ እኛ ልንጨርስ አንችል፣ ግን እንደ አስፈላጊነቱ ሊራዘም ይችላል የሚል provision ስላለ ያንን ነገር አሁን እየጠየቅን ነው ያለ ነው። በሀገር ደረጃ የማያዳግም ዘላቂ የሆነ መፍትሄ የሚቀርብ፣ ለትውልድ የሚሻገር ትልቅ ሰነድ ለማቅረብ 3 ዓመት ትንሽ ነው actually።
በአጠቃላይ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አድርጌዋለሁ ባለው የዳሰሳ ጥናት የተዘጋጁት ሰነዶች አራት መሆናቸውን ያሳወቀ ሲሆን በማንነት፣ ራስን በራስ የማስተዳደር፣ የአስተዳደር እንዲሁም የሕግና የፖሊሲ አማራጮች ላይ የተሰሩ ስለመሆናቸው አመልክቷል። በእነዚህ ከአዲስ አበባ ዩኒቨርሲቲ ጋር በመሆን ባደረግኳቸው ጥናቶች ውስጥ የተካተቱ ምክረ ሀሳቦችና መፍትሄዎችንም በቀጣይ ለሚመለከተው የመንግስት አካል ካቀረብኩ በኋላ የህዝብ ውይይት የሚካሄድባቸው ይሆናል ብሏል። በሌላ በኩል በቅርቡ በተለያዩ የማህበራዊ ትስስር ገጾች ላይ ሲዘዋወር የነበረውና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አጥንቶት ለምክረ ሀሳብ እንደሚያቀርበው ተደርጎ ሲነገር የነበረው የአስተዳደር ካርታ ስህተት እንደሆነ እወቁልኝ ብሏል ኮሚሽኑ።